ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ እህቶቼ እንዴት ናችሁ? እኔ ጋር አልሐምዱሊላህ። ኢንሻአላህ ዛሬ ይዤላችሁ የቀረብኩት ማለት ነው እስኪ ጥሩ ነገር ነው። ሁሌ እንሰማለን፣ እንመካከራለን፣ እንተዋወሳለን። እስቲ ካሁን በኋላ ደግሞ በቃ በህይወታችን ላይ ለውጥ ለማምጣት በቃ ተግባር ላይ መዋል አለብን። እኔም እናንተም እየተገበረን በህይወታችን ላይ ያለውን ለውጥ አብረን እናያለን። Promise፣ የእውነት እስኪ ለራሳችሁ ቃል ግቡለት። እስኪ ተመሳሳይ ሀያት መኖር ይሰልቸን። እስኪ ራሳችንን ራቅ አድርገን እናስበው። እስኪ ራሳችንን ከፍ አድርገን እናልመው። ለምን አናየውም? ምን ያግደናል? ምን ይጎለናል? ምን ያንሰናል? የሆነ ቦታ ላይ ለመድረስ ውስጣችን የሚፈልገውን ነገር ለማዳመጥ አይበቃም? ተመሳሳይ ሀያትን ተመሳሳይ የሆነ ህይወትን መኖር አይበቃም? ሰላት መስገድ እየፈለጉ ሳይሰግዱ መተኛት አይበቃም? ቁርአን መቅራት መታገል እየፈለጉ ሳይቀሩ ጊዜን በከንቱ እያባከኑ ማለፍ አይበቃም? የማይፈልጉበት ቦታ እየተገኘ ከማይፈልጉት ወዳጅ ከማይሆናችሁ ሰው ጋር ይሆነናል እያሉ እየተለማመጡ መኖር አይበቃም? ወይም ተመሳሳይ ስራ ወይስ ሰው ቤትስ ተቀጥሮ መስራት አይበቃም? እስከ መቼ ያኔ የምንኖርበት life እስከ መቼ ነው የሚቀጥለው በእንዲህ አይነት ሁኔታ? በእያንዳንዷ لحظة ሞት አለብን እኮ፣ ሞት ያለብን ሰዎች ነን። እና የመጨረሻ ላህዛችን በምን አይነት ሁኔታ ነው ይችን ዱንያ መሰናበት ያለብን? እየበላን እየጠጣን እየተኛን እየተነሳን የሰው አገልጋይ ሆነን ዝም ብለን ነገ ስለመኖር ስላለመኖራችን ገንዘብ እያጠራቀምን ነገር ግን ለምን እንደምናጠራቅመው ሳናቅ ከአላህ ጋር ግንኙነታችን ሳያምር በምን አይነት መልኩ ነው ውዶቼ? እስኪ ግን ለማንኛውም አብረን የኔንም የእናንተንም ሀያት እየዳሰስን ውጤት ላይ ለመድረስ የስኬተኞችን ሀያት እያየን መንገዳችንን እንድናሳምር አብረን አብረን፣ እናንተ ብቻችሁን አይደለም። እናንተ እኔን ስታበረቱ እኔ እናንተን ሳበረታ እየጠነከርን እንሄዳለን፣ እየተለወጥን እንሄዳለን፣ እየተሻሻልን እንሄዳለን፣ እየተማርን እንሄዳለን። ማንም እናቱ ሆድ ተምሮ የወጣ የለም። ምሁራኖች ብታዩቸው አንብበው ትግል አድርገው ብዙ ነገር ጥረው፣ ስኬታሞች ብታዩቸው ለፍተው ሰርተው። ለምሳሌ ሙሐመድ አሊ ብርሃንን ውሰዱት ከኛ ጋር ዝም ብሎ ቁጭ ብሎ እንደዚህ አዋቂ የሆነ ይመስላችኋል? ኡስታዝ አህመዲን ጀበል ዝም ብሎ እንደዚህ ቁጭ ብሎ የታሪክ ምሁር የሆነ ይመስላችኋል? ኡስታዝ አህመድ አደም ዝም ብለው እንደዚህ ቁጭ ብለው የዲን አዋቂ ሆነዋል? አልሆኑም እኮ፣ ብዙ ነገር ለፍተው ብዙ ነገር ዋጋ ከፍለው ነው። ስለዚህ እኛ ደግሞ መሆን ለምንፈልገው ነገር እንዴት ነው ዋጋ የምንከፍለው? ተው ይብቃን። እኛ የሰው ልጆች ነን። አላህ አክብሮ ፈጥሮናል። ስኬታሞች መሆን እንችላለን። ደስተኛ ሀያት መኖር እንችላለን። ለሰዎች መጥቀም እንችላለን። ነገ አኸራችንን ማሳመር እንችላለን። እማንችለው ነገር የለም። Never። ይሄ በቃ አንችለውም የሚባል ነገር ከኛ መውጣት አለበት፣ ከኛ መውጣት አለበት። እና ኢንሻአላህ ዛሬ ላካፍላችሁ የወደድኩት ስኬታማ ሰዎች ወይንም ደግሞ አዋቂ ሰዎች specially ምሁራን የሆኑ ሰዎች፣ አእምሯቸው በደንብ የሚሰራ ሰዎች ማለት ነው፣ የሚተዋቸው ነገራቶች ማለት ወደ ጎን ጥለዋቸው የሚያልፏቸው ነገራቶች እነሱ 9 ነገራቶችን ወይም አንድ 5 ነገራቶችን እጠቅስላችኋለሁ። እኛም ጋር ያለ በደንብ እኛን ህይወታችንን እያስተጓጎለና ተመሳሳይ ነው ብዬ የምለውን ማለት ነው። የመጀመሪያው ነገራቸው ያለፈ ታሪካቸው ወደፊት እንዳይራመዱ አያግዳቸውም። ባለፈው የሰሩት ስህተታቸው አይቆሙም። ምክንያቱም እነሱ ምንን ነው የሚያውቁት? ካልተሳሳቱ ውጤት የለም፣ ካልተሳሳቱ ስኬት የለም፣ ካልተሳሳቱ መንገድ የለም። ምንም ነገር ተሳስተሽ ሊሆናል ሀያቲ። የተሳሳተ የህይወት አጋር መርጠሽ ህይወትሽ ተበላሽቶ ሊሆን ይችላል። የተሳሳተች ሴት ጓደኛ መርጠሽ ህይወትሽ ተበላሽቶ ሊሆናል። የተሳሳተ ስራ ውስጥ ገብተሽ ህይወትሽ ተበላሽቶ ሊሆን ይችላል። ከቤተሰብሽ ጋር፣ ከጓደኛሽ ጋር፣ በትዳርሽ፣ ከልጆችሽ ጋር or ደግሞ ከጌታሽ ጋር ያለሽ ግንኙነት everything ስለ ነገ ተስፋሽን ማሰብ የተሳነብሽ ምክንያት ትናንት በተሳሳትሽው ነገር ሊሆን ይችላል። ዛሬ ላይ ሰዎችን ለማመን ተቸግረሻል። አዲስ ስራ ለመጀመር ተቸግረሻል። ለመማር ተስፋ አጥተሻል። ብዙ ነገራቶች ለምን ትናንት በሰራሽው ነገር ማማዬ ትናንትሽ አያቁምሽ። የሁላችንም ትናንትና መጥፎ ነው፣ ነጋችንን ግን ማሳመር እንችላለን። ስለዚህ ትልቅ ደረጃ ላይ የደረሱት በህይወታቸው ተሞክሮ ያላቸው ሰዎች ትናንትናቸውና የትናንትና ጥፋታቸው ያለፈ ነገራቸው እንዲያቆምላቸው ስላልፈቀዱ ነጋቸውን ማየት ችለዋል። So ዛሬ ላይ ዛሬ ደርሰዋል፣ ስኬታሞች ተብለዋል። እኛ ስለነሱ የምናወራላቸው ሰዎች ትናንትናቸው ስላላቆማቸው ነው። ስለዚህ ለራስሽ እባክሽን የተበላሸ ትናንትናሽ ወይም የተሳሳትሽው ያጠፋሽው ነገርሽ ነገሽን እንዲያቆምብሽ አትፍቀጂ። ሁለተኛው ነገራቸው ደግሞ لا يفكرون في الأشياء السلبية፣ يعني በ negative ነገራቶች ላይ አያስቡም። ብዙ ተቃራኒ የሆኑ ነገራቶች አይሳካም፣ አይሆንም፣ በቃ በመጥፎ ነገራቶች መጥፎ comment ኦችም ሊመጡ ይችላሉ። አንቺ እኮ አትችይም፣ አንቺ እኮ አትሆኝም፣ አንቺ እኮ እንደዚህ ነሽ፣ አንቺ እኮ እንዲህ አድርገሻል። በቃ መጥፎ ነገራቶች especially እኛ በጣም ኃይለኞች ነን። ይሄን የምታውቁት ጉዳይ ነው። በዛ ነገር ላይ ትኩረት አይሰጡትም። طبعا የሰዎችን comment መቀበል አለብን። ጥሩ ነገሩን እናያለን፣ መጥፎ ነገሩን እናያለን፣ ራሳችንን እንመዝንበታለን። ያ ነገር ግን እናንተ ውስጥ ተጽዕኖ ፈጥሮ አያቆማችሁም ከመንገዳችሁና ከውጭ የሚመጡ negative ነገራቶችን ወደ ውስጣችሁ በማስገባት የራሳችሁን ኃይል አትጉዱ። በቃ በመናደድ፣ በመበሳጨት፣ በማብሰልሰል እንዴ እኔ ነኝ እንዴ እያላችሁ ያን ነገር እውን እንዲሆን እንዳታደርጉላቸው። አንቺ አትችይም ሳይሉሽ አዎ አልችልም ብለሽ ቁጭ፣ አንቺ እንዲህ ነሽ ሲሉሽ አሁን እንዲህ ነኝ ብለሽ ቁጭ፣ ራስሽን መጉዳት ነገር ላይ ሊያስከትልብሽ ይችላልና እባክሽ እህቴ የሰዎችን comment መጥፎ ነገራቶች አትስሚ። መስራት ካለብሽ ነገር ላይ ወደኋላ አትበይ። አቅምሽን የምታውቂው አንቺ ነሽ። ማንነትሽን የምታውቂው አንቺ ነሽ ውዴ። ሶስተኛው ነገር لا يهربون من مشاكلهم፣ يعني ከችግሮቻቸው አያልፉም፣ ከችግሮቻቸው አይሸሸጉም፣ አይደበቁም፣ አያመልጡም። ችግራቸው በቤተሰባቸውም ይሁን በትዳር አጋራቸውም ይሁን በህይወታቸውም በገንዘብ ደረጃ በእውቀት ደረጃ በተለያዩ ነገራቶች ደረጃ ችግሩን በችግርነት ተቀብለው ለዛ ችግር እንዴት ማለፍ እንዳለባቸው፣ የሚያልፉበት መንገድ እንዴት ጤነኛ እንደሆነ፣ በምን መልኩ ማለፍ እንዳለባቸው ችግሮችን ይፈልጋሉ፣ ችግሮችን ይጋፈጣሉ። ለዛ ለችግር ኃላፊነትን ተጠያቂነትን ይወስዳሉ። ስለዚህ ችግሮቻቸውን አይሸሹም። ያን ችግር ብነካው ባለቤትሽ ለምሳሌ እየካደሽ ወይም የሆነ ጥፋት እያደረገ ያንን ነገር አደባብቀሽ ታልፊዋለሽ። የሆነ መጥፎ ማንነት እያለበት እያየሽ፣ መጥፎ ማንነት እያለበት እያየሽ ያን ችግር መሸሸግ፣ በቃ ያን ችግር መደበቅ፣ የሆነ መፍራት። ምክንያቱም እሱን ካናገርሽው የሆነ መጥፎ ነገር ይፈጠራል ብለሽ ወይ ትሰጊ ይሆናል፣ ብቻ የሆነ ነገር ትፈሪና ያን ችግርሽን ሸሽገሽ መኖርን ትመርጫለሽ። ገብቶሻል አይደለ? ወንድምሽ መጥፎ ቦታ ላይ እየዋለ እያየሽው ብናገረው ይቀየማል ብለሽ ችግርሽን መሸሽ፣ ቀርበሽ እንደ መፍታት፣ ቀርበሽ እንደ ማወያየት አይነት ነገር ማለት ነው። ጓደኛሽ፣ ሴት ጓደኛሽ ሳትረዳሽ እየቀረች እያየሽ አትነግሪያትም። እኔ እኮ ይሄን ነገር የፈለኩት እንዲህ እንዲህ ነበር ብለሽ አታስረጃትም። ትችይዋለሽ፣ ታልፊያለሽ። እንደዛ መሆን የለበትም። ችግርን በችግርነቱ ልትጋፈጩ ይገባል። መፍትሄ አብጅለት። ምክንያቱም መንገዶችሽ ጤናማ እንዲሆኑ። ችግር ግን ችግርን እየወለደ ከሄደ መሰናክሉ ብዙ ነውና መወጣት የማትችይበት ሁኔታ ላይ ትሆኛለሽ ማለት ነው። ሌላው لا يهتمون كثيرا፣ يعني ጉዳይ አይሰጣቸውም፣ ደንታ አይሰጣቸውም። آراء الآخرين يعني የሌሎች ሰዎች comment ነው የሚለው፣ የሌሎች ሰዎች አስተያየት ጉዳያቸው አይደለም። ለዛ ነገር ትኩረት አይሰጡትም። ሰምተው ያልፉታል። የሆነውን የበጀውን ያነሱታል፣ ያልበጀውን ደግሞ ይተውታል ማለት ነው። ይሄ ግን አሁን የምላችሁ ሁላችንንም የተቆጣጠረን ነገር ነው። ሁላችንም ማሸነፍ ያቃተን ነገር ነው። ሁላችንም መስራት ያቃተን ነገር ነው። ስለዚህ እዚህ ላይ እንድንሰራ ከዚህ በኋላ እኔም በጣም የምታገላችሁ ነው የሚሆነው بإذن الله عز وجل፣ بإذن الله عز وجل። እናንተም ደግሞ እባካችሁ ነፍሳችሁን ለማሸነፍና ነፍሳችሁን ለመታገል እስቲ ለራሳችሁ ቃል ግቡለት። ነፍሳችሁ አያሳዝናችሁም ውዶች? ሁሌ በሀዘን፣ ሁሌ በአንድ ነገር ላይ ያተኩራችሁ፣ ሁሌ ተመሳሳይ ሀያት እየኖራችሁ፣ ይሄ ምንድን ነው የሚለው? ጊዜያቸውን በከንቱ አያባክኑም። ጊዜያቸውን በከንቱ አያባክንም። ይሄ የጊዜ ጉዳይ በተለያዩ ጉዳዮች ላይ ማለት ነው። ሐቂቀተን በደስተኝነት ላይ፣ በስኬት ላይ፣ በጣም በብዙ ነገራቶች ላይ የጊዜ ጉዳይ ወሳኝ ጉዳይ ነውና ጊዜያቸውም በመጥፎ ነገር ላይ አያባክኑም። I mean በመጥፎም ነገር ላይ እንዲሁም ደግሞ በከንቱ ነገር ላይ አያባክኑም። የሚጸጸቱበት ምንም ሳልሰራ እኮ ጊዜ ያለቀ፣ ምንም ሳልሰራ ጊዜ ያለፈ፣ በእንዲህ አይነት መልኩ አያሳልፉትም ውዶቼ። ስለዚህ ጊዜሽን በወሬ ከጓደኛሽ ጋር ደውለሽ ምን እንዳወራችሽ አታውቂውም። በቃ ወላ አልገባሽ ወይ አይጠቅምሽ ወይ አኸራሽን ማይንፈዕክ ወይ በዱንያሽ ላይ ጥሩ ነገር የሚጨምር ነገር አላወራች በምን እንደሆነ አታውቂውም። የገባሽበት group message ስትመላለሽ ስለምን እንደሆነ አታውቂውም። ፌስቡክ ላይ ስትገቢ፣ ቲክቶክ ላይ ስትገቢ፣ ቴሌግራም ስትገቢ፣ እዛ ስትሄጂ፣ እዛ ስትመጪ፣ እዛ ስትመጪ 30 ደቂቃ ቁጭ ብለሽ ማንበብ የምትችይበት ጊዜ ይሄዳል ማለት ነው፣ ይሄዳል። ስለዚህ ሀቢበቴ እስቲ ለጊዜሽ፣ ጊዜ በምን ይተካል? በምንም አይተካም። ያሉን የምናጣቸው ነገራቶች በሙሉ ሊተኩ ይችላሉ። ጤናሽንና ጊዜሽን ግን በምን ትተኪዋለሽ? በምንም አትተኪውም። ስለዚህ እባክሽን ጊዜሽን በከንቱ አታባክኒ። ኢንሻአላህ ወደፊት አብረን ጊዜዎቻችንን የምንነዝም፣ ጊዜዎቻችንን የምናስተካክል፣ ፕላኖችን አብረን የምናወጣ፣ እስኪ እኔም መንገዴን አሳያችኋለሁ። እኔም መንገዴን አሳያችኋለሁ እንዴት እንደማሳልፈው፣ የቀን ፕሮግራም የምን እንደሚመስል አይነት አይነት ነገራቶችን ኢንሻአላህ እስኪ motivation ቢሰጣችሁና እኛም እንዲህ እናድርግ የምትሉ ቢሆን እና ቢጠቅማችሁ አሳያችኋለሁ ኢንሻአላህ። እና ይሄን እላችኋለሁ በውስኑ ማለት ነው፣ እንዳይረዝምባችሁ በሚል ነው። ቀጥላለሁኝ ከተመቻችሁ ኢንሻአላህ እንደሚመቻችሁ ተስፋ አደርጋለሁኝ። በሌላ part እመጣላችኋለሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።